ይላል። የምንሶድቀው ትርፉን ነው። ራሳችንን ችለን ቤተሰቦቻችንን አስችለን የተረፈውን ነው የምንሶድቀው። እንዲያው እየተራብን እየተጠማን ዝም ብለን ያለንን ነው መሰደቅ ያለብን ብለው ጠይቀዋል። ሌላው ጥያቄ ሰው እኩል ነው ወይ ለሶደቃ? ለማንኛውም ሰው ቢሰጥ እኩል ነው ወይ አጅሩ ብለው ጠይቀዋል። ሁሉም መልሱ በቁርአን መጥቶላቸዋል። አንዱ አልፏል፣ አንዱ ይሄ ነው። እንዲህ አድርገው ይጠይቁሃል አላላህ ቁል አልዐፍው። የምትሰጡ ሶደቃ የምትሰጡት መጀመሪያ ለአባት ለእናታችሁ ነው ብለህ ንገራቸው። ይሄ ዘካ ያልሆነ እንደው ትርፍ ሶደቃ የሆነ እንደው አባት እናቱ የሚሸገሩ ተሆኑ መጀመሪያ ራሱን ነው መያዝ ያለበት። ሁለተኛ ልጆቹን ሚስቱን ነው መቻል ያለበት። ሶስተኛ አባት እናቱን ለአባታችሁ ለእናታችሁ ነው ብለህ ንገራቸው። ዘካ የሆነ እንደሆነ አይፈቀድም፣ አይበቃም። እንዲሁም ደግሞ ለየቲሞች፣ ለድሆች፣ ለእንዲህ ያሉ ሰዎች ነው ሰደቃ መስጠት ይበላለጣል ብለህ ንገራቸው። ለዘመዶች ነው ብለህ ንገራቸው። ለዘመድ እንዲህ ያለው ለዘመድ ሶደቃ የሰጠ እንደው ሲለተ ረሂምም ይሆናል፣ ዝምድና መቀጠልም ይሆናል፣ ሶደቃም ይሆናል። ሁለት አጅር ነው ያለው። ባዕድ ለሆነ ድሃ የሰጠ እንደሆነ አጅር ሶደቃ ብቻ ነው። ለእነዚህ ነው የሚሰጠው ብለህ ንገራቸው። ለየቲሞች ለሚስኪኖች ለሌላቸው ነው ብለህ ንገራቸው። ለመንገድ ልጅ ማለት ነው። ለሙጃሂድ ጂሃድ ለሚዋጉ ሰዎች ደሞዝ ለሌላቸው ወይንም ከሀገራቸው ወጥተው ሀገራቸው እንኳ ገንዘብ ቢኖራቸው መንገድ ያልቆባቸው መንገድ መሳፈሪያ ቀለብ ያጡ እንደው ለእንዲህ ያሉ ሰዎች ነው የሚሰጠው ሰደቃ ብለህ ንገራቸው።
وما تفعلوا من خير فإن الله به عليم.
ወማ ተፍዓሉ ሚን ኸይሪን ተጥሩ ስራ የምትሰሩት አላህ አዋቂ ነው። የስራችሁን ቀድር ያውቃል፣ የደመወዙን ቀድር ያውቃል። አላህ የሚያጠፋ ጌታ አይደለም፣ ይከፍላችኋል ብለህ ንገራቸው።
كتب عليكم القتال وهو كره لكم.
ኩቲበ አለይኩም አልቂታል፣ ካፊር ጋር መጋደል ግዴታ ተደረገባችሁ ይላል። ካፊር ጋር መጋደል ግዴታ አድርገንባችኋል። ውዴታ አይደለም ግዴታ ነው። እንግዲህ ነቢያችን አለይሂ ሰላቱ ወሰላም በመካ እስካሉ ድረስ ሶሃቦች ብዙ ተሰቃይተዋል። በችካል ተቸክለው የተገደሉ አሉ፣ ከብት የተነዳባቸው አሉ። እሳት ላይ ተጥለው ጀርባቸው እየተንፈቀፈቀ እሳት እስከሚያጠፋው ድረስ እነ ሱመያና አማር እንትን ያሉት አለ። አማር የተባለውን አስረው ደጃፍ ላይ አድርገውት የሚገባው ወደ ውስጥ ይረግጠዋል፣ የሚወጣው ደግሞ ወደ ውጭ ይረግጠዋል። ሙሐመድን ታልሰደብክ እሱን ታላዋረድክ አንለቅህም ብለውት በመጨረሻ የጠኑበት ጊዜ ነቢያችንን ሰደበላቸው። ሰው መጣና ነገራቸው ለነቢያችን፣ አንቱን እኮ እንዲህ አደረገ ያ ረሱላላህ፣ አማር እኮ ከፈረ አሏቸው። ፈቃለ ዓለይሂ ሰላቱ ወሰላም ላ፣ አማር እኮ አይከፍርም። ፈኢነ አማር ቀድ ሙሊአ ሚን ቀርኒሂ ኢላ ቀደሚሂ ኢማን፣ ከራሱ ጀምሮ እግሩ ድረስ አካሉ በኢማን ተሞልቷል፣ አይከፍርም አሉ። ወዲያው እያለቀሰ መጣ። ምነው ያ አማር ምን አገኘህ አሉ። እምባውን እያበሱለት ኒልቱ ፊከ ያ ረሱለላህ አሉት። አንቱን ተሳደብኩ እኮ እንዲህ ታላልክ አሉኝ፣ ተሳደብኩ። ግድ የለም አብሽር። ከይፈ ወጀድተ ቀልበከ፣ ልብህን እንዴት አገኘኸው አሉት። ልቤስ አልወደደም ኩፍርን፣ አንቱን ማዋረድ መሰደብ መሳደብ አልወደደም አላቸው። ግድ የለም ላበስ፣ ወደፊትም ቢያጋጥምህ እንደዚሁ እያደረግክ መልስላቸው፣ ግድ የለም ጊዜያት ይመጣል ብለውታል። አላኩል ያህል ይምጣ።
وعسى أن تكرهوا شيئا وهو خير لكم.
አንድን ነገር ልትጠሉት አላህ አረጋግጧል። ወሁወ ኸይሩን ለኩም የምትጠሉት ነገር ለእናንተ ጠቃሚ ሲሆን ቃፊሩ ጋር ተዋጉ ብለናል። እናንተ ጦርነት ደስ አይላችሁም፣ ጦርነትን አትፈልጉም። ግን ጦርነቱ ለእናንተ ጥሩ ነው ለሙእሚኖች ነው። ለምን ሰውየው ጀግና ተሆነ ተተዘጋጀ፣ አገር ተተዘጋጀ አገሩን ያስከብራል፣ ሚስቱን ያስከብራል፣ ልጆቹን ያስከብራል፣ ሀብቱን ያስከብራል። አለዛ ደግሞ ጠላት እየማረከ እያዋረደ እየገደለ ይወስደዋል። ለእናንተ ጥሩ ነው መጋደላችሁ ብለህ ንገራቸው።
وعسى أن تحبوا شيئا وهو شر لكم.
አንድን ነገር ልትወዱ ደግሞ አላህ አረጋግጧል ለእናንተ የሚጎዳችሁ ሲሆን እናንተ ጦር አለመዋጋትን ትወዳላችሁ፣ ለእናንተ ይጎዳችኋል። ጠላት መብት ያገኛል፣ አንደበት ያገኛል። ልጆቻችሁን ሚስቶቻችሁን እየማረከ ይወስዳችኋል፣ እናንተን ይገድሏችኋል፣ ሀብታችሁን ይዘርፏችኋል። ስለዚህ መጋደላችሁ ጥሩ ነው ብለህ ንገራቸው።
والله يعلم وأنتم لا تعلمون.
መሷሊሐ ዲን ወዱንያ የዱንያንና የአኼራን ጥቅም የሚያውቀው አላህ ነው። እናንተ አታውቁም። እኛ የምናውቀው ጌታ ስንነግራችሁ የእኛም መከተል አለባችሁ። እኛንም ጥቅም ጉዳታችሁን የምናውቀው ብለህ ንገራቸው።
يسألونك عن الشهر الحرام قتال فيه.
ተክልክል ወራት ይጠይቁሃል ይላል። ቂታሊን ፊህ በዛ በክልክል ወራት መጋደል እንዴት ነው ብለው ይጠይቁሃል። አራት ወራቱ የታመቱ እንዲያለፈው በጃሂልያ ነቢያችን ከመወለዳቸው በፊት አራቱን ወራቱ የጦር አይዋጉባቸውም አረቦች። ዙልቃዳ፣ ዙልሂጃ፣ ሙሐረም፣ ረጀብ እነዚህን መከሰቢያ መሳሪያ ማዘጋጃ ምን አድርጓቸው ጦር አይዋጉም። በእነዚህ ሐራም ነው፣ ክልክል ነው በእነሱ በአዴታቸው። አላህ ደግሞ ይህንኑ አዴታቸውን ደግሞ ሀቅ አድርጎ በዛው አረጋግጦታል። አሁንም በእነዚህ ወራቶች መጋደል ክልክል ነው። ነቢያችን አለይሂ ሰላቱ ወሰላም መዲና ተሄዱ በኋላ የመጀመሪያው ዘመቻቸው ነው። አብደላህ ብኑ ጀሕሽ የሚባል ሰው መሪ አድርገው ደብዳቤ ይሰጡታል። ደብዳቤውን አሽገው ይህን ደብዳቤ ያዝና ሰባት ሰዎች ይዘህ አንተ ስምንተኛ ሆነህ እንዲህ ያህል ቦታ ድረስ ሂድ፣ እዛ ድረስ ጉዳዩን እንዳትነግራቸው ለሰዎቹ ይሉታል። እዛ የደረስ ጊዜ ደብዳቤውን አንብብላቸው። ይሽ ያለ ሰው ይከተልህ፣ እምቢ ያለን ሰው አታስገድድ። መንገደኛ ነጋዴ ታገኛላችሁ፣ የመካ ነጋዴዎች፣ እነሱን ገላችሁ ዘርፋችሁ ኑ ብለው ነቢያችን ይልኳቸዋል። ስምንት ናቸው። እዛ ቦታ ሲደርስ አነበበላቸው። ሁላቸውም ወደዱ፣ ተከተሉ። ገና ፈቀቅ ሲሉ ብኑል ሐድረሚ የሚባል አራት ሰዎች ናቸው ነጋዴዎች። ብቅ አሉ ጊዜ እጅ ስጡ አሏቸው። አንሰጥም አሉ። አንዱ በፈረስ ፏሎ አመለጠ። አንዱን ገደሉት፣ ሁለቱን ማርከው አመጧቸው። ይህን ሲሰሩ ጁማደል አኺራ መጨረሻው ጁማዳ መጨረሻ ላይ ነው። ረጀብ ሊገባ ስለቀረበ ክልክል ነው። አሁን አረቦች ጠላት መቼም ማቋሸሽ አያጣም። ሙሐመድ ክልክሉን ወራት ባቂ ያደረገው በክልክሉ ወራት ይጋደል ጀመር ብለው አንዴ እንደው ወሬውን ነዙት። እንግዲህ የነዙት ጊዜ ይሄ መጣ። በክልክሉም ወራት ቢሆን ብትጋደሉ ምንም አይደለም፣ ተኩፍር አይብስም። እንዲህ አድርገው ይጠይቁሃል አላህ።
قل قتال فيه كبير.
በዛ በክልክል ወራት መጋደል ከባድ ወንጀል ነው፣ ቀላል አይደለም፣ ከባድ ወንጀል ነው ብለህ ንገራቸው።
وصد عن سبيل الله.
ግን ታላህ መንገድ ሰውን መከልከል፣ ሰው ወደ እምነት እንዳይመጣ፣ አላህን እንዳይገዛ፣ አላህን እንዳያውቅ መከልከል፣
وكفر به.
በአላህ መካድ፣ ሌላ ጌታ መያዝ፣
والمسجد الحرام وإخراج أهله منه أكبر عند الله.
ቢመስጂድ ደግሞ ተመስጂድ ተገቢዎችን ነቢዩም ሶሃቢዩም እንዲሁም ተመስጂድ ማስወጣት፣ ሰዎችን ማባረር በክልክል ወራት ተመጋደል የበለጠ ነው ብለህ ንገራቸው። በአላህ መክፈር ከመስጂድ ማባረር ተገቢው ነው። መስጂድ ገብቶ አላህን እንዳይገዛ ማድረግ ይሄ ካፊርን ተመግደል በክልክል ወራት ተመጋደል የበለጠ ነው። ስለዚህ በክልክል ወራት መጋደላችሁ ምንም አይደለም ብለህ ንገራቸው።
والفتنة أكبر من القتل.
ወልፊትነቱ አይ ዘንቡል ኩፍሪ የኩፍር ወንጀል አክበሩ ሚነል ቀትል ሚን ዘንቢል ቀትል ካፊርን ተመግደል የበለጠ ነው ብለህ ንገራቸው። ፊትናው የበለጠ ነው። ካፊርን ተመግደል በአላህ መክፈር የኩፍር ወንጀል ይበልጣል። ስለዚህ በክልክል ወራት መጋደላችሁ ምንም አይደለም ብለህ ንገራቸው።
ولا يزالون يقاتلونكم حتى يردوكم عن دينكم.
ወላ የዛሉነ ካፊሮች አይወገዱም፣ አይሰለቹም፣ አይደክሙም ይላል። እናንተን ተመጋደል አይሰለቹም፣ አይደክሙም። መቼ ድረስ? ሐታ የሩዱኩም አን ዲኒኩም ተዲናችሁ ተሃይማኖታችሁ ተእስልምና ወደ ኩፍር እስቲመልሷችሁ ድረስ ተመጋደል አይደክሙም፣ አይሰለቹም ይላል። ባይሆን ኢንስተጣዑ የቻሉ እንደሆነ መመለስ አይችሉም እንጂ ምናልባት ቢችሉ ኑሮ እስታልከፈራችሁ ድረስ እናንተን ተመጋደል አይደክሙም። ስለዚህ እናንተም አትሰልቹ አትደክሙ ብለህ ንገራቸው።
ومن يرتد منكم عن دينه
ከእናንተ ተሙእሚኖች ደግሞ ተሃይማኖት ወደ ኩፍር የሚመለስ ሰው
فيمت وهو كافر
ካፊር ሲሆን የሚሞት ሰው
فأولئك حبطت أعمالهم في الدنيا والآخرة.
እንዲህ ያሉ ሰዎች ሁለቱም ሀገር ስራቸው ታጠበባቸው፣ ተሰርዟል ይላል። የሰሩ ስራ ዱንያ የማይጠቅማቸው አኼራ የማይጠቅማቸው። ሙእሚኑ ተከፈረ ስራው እንዳልሰራ ነው። እንዲህ ያለ ነው ብለህ ንገራቸው።
أولئك أصحاب النار
እንዲህ ያሉ ሰዎች የእሳት ጓዶች የእሳት ባልተቤት ሰዎች ናቸው።
هم فيها خالدون.
በእሳት ነዋሪ ዘውታሪ የሆኑ ይላል። አንዴ እሳት ተገቡ መውጣት የላቸውም ብለህ ንገራቸው።
إن الذين آمنوا والذين هاجروا وجاهدوا في سبيل الله
እነዛ ባላህ ያመኑ ሰዎች በኢማናቸው ላይ ደግሞ ጭማሪ ለአላህ ዲን የታገሉ ለላኢላሃ ኢለላህ ብለው የታገሉ ሰዎች ጠላታቸውን የተዋጉ ሰዎች
والذين هاجروا
አገራቸውን ለቀው የተሰደዱ ሰዎች
وجاهدوا في سبيل الله
የአላህን ዲን በማላቅ የተዋጉ የታገሉ ሰዎች
أولئك يرجون رحمة الله.
የአላህን ስጦታ ይከጅላሉ አለ። እንዲህ አድርገው መጋደላቸው ነፍሳቸውን ለጥፋት መቅረባቸው ለሞት ገንዘባቸውን ማውጣታቸው አላህ ይምረናል ብለው ነው። አላህ ሰዋባችንን አጅራችንን ይሰጠናል ብለው ነው። ሂጅራ እንኳ መካ ተተከፈተ በኋላ ላ ሂጅረተ ባዕደ ፈትሒ መካ ብለዋል ነቢያችን። ግን ለሃይማኖቱ አንድ አካባቢ አንድ አካባቢ አንድ ሀገር አልመቸው ያለ እንደሆነ በሃይማኖቱ ሸሽቶ ወደ ሌላ መሄድ ዛሬም ቢሆን አይከለከልም። አለዛ ሂጅራ አብቅቷል። ከዛ በኋላ አለበት ቦታ ሆኖ መገዛት ነው እንጂ ሂጅራ ግዴታ አይደለም።
والله غفور رحيم.
አላህ ወደ እሱ ለተመለሰ ጥፋት አጥፍቶ ለተመለሰ ሰው ማሪ አዛኝ ነው፣ ይምረዋል፣ ያዝንለታል ብለህ ንገራቸው።
يسألونك عن الخمر والميسر.
የስአሉነከ ይጠይቁሃል ያ ሙሐመድ አኒል ኸምሪ ተጠጅ ነገር ይጠይቁሃል፣ ወልመይሲሪ ውርርድ፣ ይሄ ውርርድ የሚወራረድ ቂማር ተሱ ይጠይቁሃል ይላል። ጠያቂዎቹ እነ ሰይድ ዑመር እነ ሙዓዝ አጅላኡ ሶሃባ ተሰብስበው ነው የጠየቃቸው። በመሰረቱ ስለ ጠጅ ነገር አወለ ኢስላም ላይ ሙስኪራት መጠጣት ይበቃል፣ ጠጅ መጠጣት ይበቃል። ዑለማዎች ለሙስኪራት ላይ ጠጅ ለሚባል ነገር ለሙስኪራት 10 ጥቅም ቆጥረውለታል። 15 ጉዳት ቆጥረውለታል። 10 ጥቅም አለው ይላል ሙስኪራት መጠጣት።
ስላመዘኑ ነው አላህ የከለከለው። በጠጅ ነገር አራት ጊዜ ነው ቁርአን የመጣላቸው ለነቢያችን ዓለይሂ ሰላቱ ወሰላም። በመጀመሪያ ومن ثمرات النخيل والأعناب تتخذون منه፣ ከዛ መድሕ መጣላቸው። ይበቃላችኋል፣ ጠጅ መጠጣት ይበቃል፣ ይበቃላችኋል፣ ጠጡ ማለት ነው። እየጠጡ ደህና እንትን ሲሉ እዚህ መካከል እነ ሰይድ ዑመር እነ ሙዓዝ ነቢያችንን ጠየቁ። ያ ረሱላላህ አሏቸው፣ ለበይክ፣ ይሄ የጠጅ ነገር አስቸገረን። አንደኛ ገንዘብ ያጠፋል፣ ሙስሪፍ ያደርጋል። ሁለተኛ አቅል ይሰውራል፣ ሰውየውን ነጃሳነቱ እንዳይለይ ያደርገዋል። አንዱ ነገር ያንን ደህናውን አቅል ስውር ያደርገዋል። እንዲህ ያለ ነገር ነው፣ ምን ይሻለናል፣ ምን ይብቃን ብለው ነቢያችንን ይጠይቋቸዋል። የስአሉነከ አኒል ኸምሪ ወልመይሲር መጣ። አሁን እንግዲህ በጠጅ ነገር በውርርድ ነገር ሁለት አይነት አለበት አላቸው። አላህ ጥቅምም አለ ጉዳትም አለ። ግን ጉዳቱ ያመዝናል ተጥቅሙ አላቸው። ሶሃባው ሁለት ተከፈለ። ጉዳት ጉዳቱን ያየ አንጠጣም ማለት ወበተ። ጥቅም ጥቅሙን ያየ ዝም ብሎ ይጠጣል። እነ ሰይድ አሊ ሁላ ይጠጣሉ። አብዱራህማን እብኑ አውፍ የተባሉ ሰው ድግስ ደግሰው ይጠሯቸዋል። ጠጅ ደግሰዋል። እዛ ሶሃባ ሁላ ሲጠጣ ውሎ መግሪብ ሶላት ላይ አንዱን ኢማም ያደርጉታል። ከቱም ሰይድ አልይ ናቸው ተብሏል። ቁል ያ አዩሀል ካፊሩን ያለውን አለነፍይ ይቀሩታል። ለነፍይን ትተው ቁል ያ አዩሀል ካፊሩን አንድ የሸመደዱ ጊዜ ሶሃባ ሁላ ነቢያችን ቂያማ ፈሩ። ምን መጣ? ላ ተቅረቡ ሰላተ ወአንቱም ሱካራ አላቸው። ትትሰክሩ ትትሰክሩ አለት በመስጊድ አትሂዱ፣ ሶላት ቦታ አትቅረቡ፣ ሶላት አትግቡ፣ ታትሰክሩ እንጂ አለ። አልከለከላቸውም። አሁንም እንደተፈቀደላቸው ነው። ሁለተኛ ኢትባን ብኑ ማሊክ የሚባሉ ሰውዬ ይሄ ራስ ምላስ የሚሉት ደግሰው ኸምራቸውን አዘጋጅተው ይጠሯቸዋል። እዛ ሲጠጡ አሁን እንግዲህ ነካ አድርጓቸዋል፣ መጠጡ ነክቷቸዋል። ሰዓድ ብን አቢ ወቃስ የሚባሉ ዲሃ ናቸው፣ ተሙሃጅር ናቸው። አንሷሮች ሙሃጅሮችን ሚስታቸውን ፈተው ድረው፣ ልጃቸውን ድረው፣ እህታቸውን ድረው፣ ሀብታቸውን አካፍለው፣ ቤታቸውን አካፍለው ነው ያስቀመጧቸው። እንዲህ ያሉትን ሰዎች ተሳደቡ። ይህን የተሳደቡ ጊዜ አንዱ አንስቶ እንደ በዚህ በአጥንቱ በኃይል ራስ ወለል አደረገው። እሪታው እንደዚህ ቀለጠ። ሰይድ ዑመር ያ አላህ፣ اللهم بين لنا في الخمر بيانا شافيا፣ ኧረ ጌታዬ በይ በኸምሩ ነገር እንደው ግልጽ ያለ ነገር አንተ አምጣልን ብለው ዱዓ አደረጉ። ሲሄዱ ጊዜ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان፣ ከሸይጣን ስራ ነውና ተከልከሉ፣ فاجتنبوه ተከልከሉት አለ። ከዛ በኋላ እንግዲህ ይሄ ውስጥ እስካሁን ድረስ ቅያም ቀን ድረስ ተከልክሏል። አነስ ብኑ ማሊክ ነቢያችንን 10 ዓመት የኸደሙ፣ እኛ ቤት ሶሓባ ሁላ ተሰብስቦ ጠጁ በጋን በጋን ተሞልቶ እኔ እየቀዳሁኝ እንኸድማለን አሉ፣ እንጠጣለን አሉ። አንዱ ተራራ ላይ፣ እንግዲህ እንደ ዛሬ የዜና ማሰራጫ የለም። ህግ የመጣ ጊዜ ተራራ ላይ ዘልቆ إن الله أمركم بكذا، إن الله نهاكم عن هذا ነው የሚባለው። إن الله حرم عليكم الخمر فاجتنبوه አላሉ። ተራራ ላይ ዘልቆ ያንን የሚጠጣ ጋኑንም መጠጡንም እየወጣን ውስተቀው ሸለቆ እንደው ጎርፍ ሆኖ እስኪወርድ ድረስ። ከዛ በኋላ መቅረብ የለም። እንግዲህ ምስኪና ዛሬ የጠጣ በጀነት አይጠጣም ተብሏል። አይጠጣም ማለት ጀነት አይገባም ማለት ነው ወይስ ጀነት ገብቶ ጠጅ አይጠጣም በጀነት ማለት ነው ብለዋል ዑለማዎች። አላ ኩሊ ሃል እንግዲህ ኸምር ተይ በኋላ ተከለከለ ነው።
10ሩ ጥቅም 15ቱ ጉዳት ስለሚያመዝን አላህ አትጠጡ ብሎ ከልክሏል። ግን ነቢያችን አለይሂ ሰላቱ ወሰላም ኸምርን ሙስኪራትን የሚያሰክርን ነገር በሌላ ስም እየጠሩ ይጠጡታል ወደፊት የሚመጡ ሰዎች ስሙን እየቀየሩ ብለዋል። እንግዲህ ኸምር ብሎ ማለት ኩሉማ ኸመረ አቅለ ነው። የሚጠጣ ብቻ አይደለም፣ የሚበላም ቢሆን የሚሸተትም ቢሆን የሚጠጣም ቢሆን ሰውየውን አእምሮውን የሚነካ ከሆነ ኸምር ይባላል። ያ ትንሹም ሐራም ነው፣ ብዙም ሐራም ነው። ትንሽ ጠብ ብትልበት ትነጅሳለች። ጨርቅም እንኳን ሊሰግድበት አይችልም። ኸምር ጠብ ታለበት። አሊያ እንዲህ አድርገው ይጠይቁሃል አላህ።
قل فيهما إثم كبير ومنافع للناس.
በይ በውርርድ ገንዘብና በጠጅ ነገር ጥቅም አለባቸው ብለህ ንገራቸው፣ ጉዳትም አለባቸው ብለህ ንገራቸው። ወመናፊዑ ሊናስ ጥቅሙ ምንድን ነው? ጀውደተ ዚህን ይሰጣል ይላል። ይሄ ሙስኪራት የሚባለው ነገር የሚጠጣ ሰው ፈህሙ ሰቂል ይሆናል፣ ፈህም ይሰጣል። ሌላም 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 ብዙ ይቆጥርለታል። ይሄ የውርርድም ገንዘብ ደግሞ ሰብስቦ ሲያበቃ አንዱ ይከብራል፣ ሌላው ይጎዳል። ጥቅምም አለባቸው ጉዳትም አለባቸው ብለህ ንገራቸው አለ። ይህን ሲነግሯቸው ሰሃባው ሁለት ተከፈለ። እኩሉ ተወበተ፣ እኩሉ ዝም ብሎ ይጠጣ ጀመር።
وإثمهما أكبر من نفعهما.
ግን ወንጀላቸው ተጥቅማቸው ይበልጣል፣ ያመዝናል ብለህ ንገራቸው። ጥቅም እንደማንታቸው ከዚህ የቁወት ጅማ እንደዛ ከዚህ የባሰ ሰውየውን ሙስሪፍ ያደርገዋል። ጉዳቱ ሙስሪፍ ሰው የሚጠጣ ሰው ዝም ብሎ እንዲያው መጋበዝ ነው፣ ለራሱ ማጥፋት ነው። ተናጋሪ ያደርገዋል፣ ለፍላፊ ያደርገዋል፣ ተሳዳቢ ያደርገዋል፣ ሰው ጋር የሚጣላ ያደርገዋል። በነጃሳና በጦሃራ መካከል እንዳይለይ ያደርገዋል። አንድ ዓሊም في سكك بغداد፣ በበግዳድ መንገድ ስሄድ ሰውየው ወድቋል አሉ። እሱ ሰክሮ ወድቋል፣ በአፉ ይተፋል። አንድ ውሻ ይመጣና ያንን በአፉ የተፋውን ላስ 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 ያደርገዋል፣ ይልሰዋል። أمنديل يا أخي፣ በሚንዲል በፎጣ እያበስክልኝ ነው ይለዋል። እግሩን ብድግ አድርጎ ውሻው አፉ ላይ ይሸናበታል። أماء حار በሙቅ ውሃ አፌን እያጠብክልኝ ነው ይለዋል አሉ። እንደዚህ ያለ አይቻለሁ አሉ። ሀገራችን ደግሞ እኛ እንደደረሰው ሁሉ ተንጫጫ ሲከር ጊዜ ሰገራውን ሰውየው ጠምዶ ውስጥ አድርጎ ቀብቶ ሴቶቹ ዘንዳ ገብቷል ቤቱ። አንድ የጫጫታ ቀጣ። ሌላው ደግሞ እንዲሁ في سكك بغداد ያየሁኝ ይላሉ። ሰውየው ሽንቱን እየሸና በሽንቱ ውዱእ ያደርጋል። ويقول اللهم اجعلني من المتطهرين واجعلني من التوابين እያለ ዱዓ ያደርጋል አሉ በሽንቱ ውዱእ እያደረገ። አዲያ እንዲህ ያለችውን ጥሩን አቅሉን የሚያጠፋ ነገር ሁሉ ኸምር ይባላል፣ ኸምር ይባላል። ይህ ሰውየው ትንሽ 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 ጠጣ ታልሰክር ታልሰክር ማለት አይችልም ሰውየው። ትንሽ ብዙ ሐራም የሆነ የሚያሰክር ከሆነ ትንሹም ያሰክራል። ማነው ይሄ ሐራም ይሆናል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። የሚገርመው ደግሞ ሌላው አይደለም፣ ይሄ ኸምር የሚባል ነገር ወንጀሉ ለሰራውም ሰው፣ ለሸጠውም ሰው፣ ለገዛውም ሰው፣ ለጠጣውም፣ ለሸጠውም ሁላ ወንጀሉ እኩል ነው። ሁሉንም አላህ ለዕኖታል ረግሞታል ብለዋል ነቢያችን ዓለይሂ ሰላቱ።
ويسألونك ماذا ينفقون قل العفو.
ያ የቅድም ሰውዬ ናቸው አሁንም የጠየቁት። ቅድም ተሰው ለማን ለማን መስጠት ይሻላል ይበላለጣሉ ብለው ነው የጠየቁት። አሁን ደግሞ ገንዘብ ትሶድቅ ሰውየው ሚስቱን አሸግሮ ልጆቹን አሸግሮ ራሱ ተሸግሮ ይቅርብኝ ብሎ ነው ወይስ ራሱን ችሎ የተረፈውን ነው ብለው ጠይቀዋል። ቁል አልዓፍወ ትርፉን ነው ብለህ ንገራቸው። ሶደቃ የምትሰድቁት ከእናንተ የተረፈውን ነው እንጂ እናንተ እየታረዛችሁ እየተራባችሁ ቤተሰባችሁ እየተሸገረ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ቀውላቸውና ፊዕላቸው የተለያየ፣ ንግግራቸው መመሪያቸው ግን ተስራቸው መመሪያቸው ነው የሚያዘው። ለሰው የሚመቸው መመሪያቸው ነው። ስራቸው በጣም ሸዲድ። ነቢያችን ዓለይሂ ሰላቱ ወሰላም ሰው ተጠየቃቸው ያላቸውን ሁሉ ይሰጣሉ። አንድ ቀን ጨርሰው ሰጥተው ሽርጥ ብቻ ቀርቷቸዋል። በሽርጥ እቤት ዝም ብለው ቁጭ ብለው አዛን ተደርጎ ቢጠብቋቸው ቢጠብቋቸው ቀሩ። ሰይድ አቡበክር ሲገቡ ጊዜ ራቁታቸውን ቁጭ ብለዋል። ምን ያ ረሱላላህ ሰው እየጠበቀ ሶላት አለመምጣቱ ቢሏቸው ምን ለብሼ ልምጣ ለዲሃ ሰጥቼ ራቁቴን አሏቸው። ሰይድ አቡበክር ልብስ ጨርቅ ሰጥተው አንጥፈዋቸው ሰገዱ። አንድ ሰው ያለውን ሁሉ ሀብቱን ሶደቃ ሊያደርግ ይችላል ወይ? አይችልም። በኋላ ተሸግረው ንዳማ ላይ ይወርቅና ተአጅሩም ታይሆን ተገንዘቡ ሳይሆን ይቀራል። ራሱን ችሎ ትርፉን ነው መስጠት ያለ። ቁርአኑም የሚለው ይሄ ነው። ነቢያችንም እንደሁ ዓለይሂ ሰላቱ ወሰላም ራሳችሁን ተቻላችሁ በኋላ ነው ብለዋል። አንድ ሰው መጥቶ እንዲህ ያህል ዲርሃም አለኝ አላቸው። ለራስህ አድርገው አሉ። ደግሞ አለኝ አላቸው። ለሚስትህ አድርግ አሉ። ደግሞ አለኝ አላቸው። ለልጅህ አድርግ አሉ። ደግሞ አለኝ አላቸው። አሁን እንግዲህ ለፈለከው ሰው ስጥ ብለውታል። ትርፉን ነው ራሳችሁን ችላችሁ ትርፉን ነው የምትሰጡት ብለህ ንገራቸው።
كذلك يبين الله لكم الآيات لعلكم تتفكرون.
እንድታስተነትኑና የሚጠቅማችሁ እንድትይዙ ዘንዳ እንዲህ አድርጎ ይነግራችኋል። ለመሆኑ አፉ ማለት ትርፍ ማለት ምንድን ነው ብለዋል ዑለማዎች። ትርፍ ማለት ምንድን ነው? በቀን እየሰራ በቀን የሚያገኝ እንደው እራቱንና ምሳውን ለሱ ለቤተሰቡ ችሎ ትርፍ መስጠት ነው አፉ ይባላል። በወር ደሞዝ የሚያገኘው ለወሩ የሚበቃውን ይዞ ትርፉን መስጠት ነው። እንደ ገበሬ ደግሞ በአመት የሚያገኘውን እንደው ለአመት የሚበቃውን ይዞ ትርፉን መስጠት ነው ብለው የፈሰሩ ሰዎች አሉ። ትክክለኛው ተፍሲር ይሄ ነው። አንዳንድ ዑለማዎች የ60 አመቱን አስልቶ አስቀምጦ ከ60 አመት የተረፈው ነው አፉ ማለት። በብዛት የሰው ልጅ 60 አመት ይቀመጣል። የ60 አመቱን ይዞ ከዛ ወዲያ ነው ያሉ ሰዎች አሉ። አንድ ሰው የ60 አመት መኡናውን አስልቶ የአንዲት ቀን ጎደለች። ጎደለች ጊዜ ሰይ ዑመር ጠይቂያችሁ ኑሩልኝና መጣ። ሲመጣ ጊዜ ዳቦ አቅርበው ይበላል። ዳርዳሩን ትተው መሀል መሀሉን ይበላሉ። ምነው መሀሉን ትበላለህ ዳሩን አትበሉም እንዲህ አለው። አይ ዝም ካልከኝ ሞት የመጣ እንደሆነ አይታወቅምና ጥሩን ካልበላሁ እንዳልሞት ብዬ ነው አሉ። ታዲያ የ60 አመት ብዬ ባወራማ ይሄ ሰው ያርዱኛል ብሎ ዝም ብሎ ተነሱ ሄደ። እንደዚህም አድርገው የፈሰሩ ሰዎች አሉ። ግን ትክክለኛ አይደለም። የፊተኛው ተፍሲር ነው ትክክለኛ።
الدنيا والآخرة.
የሁለቱም ሀገር ጥቅማችሁን የሚያውቀው አላህ ነው ብለህ ንገራቸው።
يسألونك عن اليتامى.
ከየቲሞች ነገር ይጠይቁሃል ይላል። እንግዲህ ገና መቼም ህጉ የተብራራ ስላልሆነ ይጠይቃሉ ሰሃቦች። ከቶም ራሳቸው መጠየቅ እየፈሩ የገጠር ሰው መጥቶ ቢጠይቅላቸውና ቢሰሙ ይወዱ ነበር ይላል። ይፈራሉ ለመጠየቅ። ታዲያ ምን ብለው ጠየቁ? የቲሞች አሳዳጊዎች ያላህ ሕክማ የሚያዝንለትን አባቱን ወላጁን ገድሎ ምናለ አጎቶችን ወንድሞችን እናንተ እንደ ልጃችሁ አድርጋችሁ ይዛችሁ አሳድጉ ይላል። ንብረታቸውንም ጠብቁ ይላል። ነቢያችንን ጠየቋቸው። የየቲም ገንዘብ የበላ እሳት የበላ ነው አለ አላህ በቁርአን። አለ እንግዲህ እሳት እንደበላ ነው አለ።
ልጆቹን ለብቻ ብንተዋቸው ሀብታቸውን ለብቻ ብናደርገው ሀብታቸውን ይጠፋባቸዋል፣ ልጆቹም ይጎዳሉ። ልጆቻችን ጋር ብንደበልቃቸው ሀብታቸውን ደግሞ ሀብታችን ጋር አድርገን ብንጠብቅላቸው እኛ ዘንዳ እየተቀላቀለ ሊጠፋብን ይችላል። ወደ እሳት ልንገባ ነው። ምን እናድርጋቸው? ምን ይብቃን ብለው ጠይቀዋል። መልሱ ይምጣ።
قل إصلاح لهم خير.
ቁል ለሁም በላቸው ኢስላሁ ለሁም ለየቲሞቹ እንደሚጠቅማቸው መስራት ኸይሩን ጠቃሚ ነው ብለህ ንገራቸው። መቼም የቲሞቹን የሚጠቅማቸውንና የሚጎዳቸውን እናንተ ታውቁታላችሁ። አንዘረዝረው ገንዘባቸውን ማላባት መጠበቅ፣ መሬት ማረስ፣ ልጆቹ እንዳይራቡ እንዳይታረዙ ማድረግ፣ ንብረታቸውን አካለ መጠን እስከሚደርሱ ድረስ መጠበቅ፣ እንዳርጋችሁ ማሳመር ይሄ ጥሩ ነው ብለህ ንገራቸው።
إخوانكم
ልጆቹን ልጆቻችሁ ጋር ብታቀላቅሏቸው፣ ገንዘባቸውን ገንዘባችሁ ጋር አብራችሁ ደብቃችሁ ብትጠብቁላቸው ወንድሞቻችሁ ናቸው። ወንድም ወንድሙ ጋር አብሮ ይቀላቀላል፣ ችግር የለም አለ። ግን በኒ አደም ተንኮለኛ ነው። የሚያደባልቁ ስላላቸው እያደባለቁ እነሱ ገንዘብ ጋር እያመሳሰሉ የቲሞችን ያጠፉባቸዋል። መቼም ጥቅሙን ታውቁታላችሁ፣ መደባለቁ ችግር የለውም ብለህ ንገራቸው።
والله يعلم المفسد من المصلح.
ከሚያሳምርላቸው የሚያጠፋውን አላህ ለይቶ ያውቀዋል። የሚያጠፋውንም እናውቀዋለን፣ ጥሩ የሚውልላቸውንም እናውቀዋለን ብለህ ንገራቸው። ከቤቱ ለታላቅ ቤት ነው ማለት አላህ ዘንድ የተወደደ የተከበረ የቲም ያለበት ቤት ነው ብለዋል ነቢያችን ዓለይሂ ሰላም። የቲምን ሌላው ቢቀር እንዲያው ባዘንታ አይዞህ ብሎ ራሱን አበስ ያደረገ እንደሆነ አላህ ይምረዋል።
ولو شاء الله
ወለው ሻአ አላሁ አላህ እናንተን ሊያስቸግራችሁ ሊያታዕባችሁ ቢፈልግ ኖሮ ለአዕነተኩም ያስቸግራችሁ ነበር፣ ያታዕባችሁ ነበር በላቸው። ለምን ልጆቹንም ለብቻ አድርጋችሁ ገንዘባቸውንም ለብቻ አድርጋችሁ አሳድጉ ብሎ ያዛችሁ ነበር። ብታቀላቅሉትም ግድ የለም ለብቻ ብታደርጉ ግድ የለም ብሎ እንዲህ አድርጎ አላህ አገራላችሁ ብለህ ንገራቸው።
إن الله عزيز حكيم.
ኢነላህ አላህ ማለት ዐዚዝ አይ ጋሊቡን ዐላ ማ አራደ በፈለገው ነገር ላይ አሸናፊ ጌታ ነው ብለህ ንገራቸው። ሐኪም አለዚ የደዑ ሸይአ ፊ መሐሊሂ ለማንኛውንም ነገር በቦታው የሚያስቀምጥ ነው። አባታቸውንም መግደላችን ትክክል ነው አለ። ልክ አይደለም ሊባል አይቻልም። ሌላውንም ጠብቅ አሳድግ ማለታችን ልክ ነው። አላህ የሰራው ስራ ሁሉ እዛ ዓለም ላይ የሚሰራው በሰው ላይ ሕክማ አለው። ሐኪም ማለት ጥበበኛ ማለት ነው። በአግባብ የሚሰራ ማንንም ነገር በተገቢው የሚሰራ ነው። እንዲህ ያለ ጌታ ነው ብለህ ንገራቸው።
حتى.
ወላ ተንኪሑ ልሙሽሪካት ክርስቲያንን ሴቶች አታግቡ ይላል። መቼ ድረስ? ሐታ ዩእሚንና አላህ እስከሚያምኑ ድረስ አይፈቀድላችሁም፣ አይበቃላችሁም፣ አታግቡ። ከሶሃቦች አንድ ሶሃቢይ ነበር ይላል። በመካ በጃሂልያ ወዳጅ አለችው። አሁን ነቢያችን ተመዲና ሶሃቦች እየተሸሸጉ እየተሰረቁ እየሄዱ ሌሊት እንሰረቅ እያሉ ይሄዳሉ። እዛ ሲመጣላት አገኘችው። ትፈልገኝ እንደሆነ አለሁ ትለዋለች። አይ ሐለ በይኒ ወበይነኪ አልኢስላም፣ አሁንማ እስልምና አድርጎ በእኔና ባንቺ መካከል ለያይቶናል። እንደው እንደ ፊቱ ዝሙት መስራት አይፈቀድልኝም ይላል። ትፈልገኝ እንደሆነ አግባኝ አለችው። አግባኝ፣ እሷም ክርስቲያን ሆና እሱ ሙስሊም ነው። እንግዲህ ነቢዩን ጠይቄ እዛ ሄጄ ክርስቲያንና ሙስሊም ሊጋባ ይችል እንደው አገባሻለሁ ብሏት ሄደ። እዛ ሄዶ ነቢያችንን ሲጠይቃቸው ይመጣል። ክርስቲያን ነው ብሎ ያመነ፣ ተውራት ያመነ፣ ተውራት የከለከለውን የማይከለከል ያዘዘውን የሚሰራ ነው። በኢንጂልም እንደዚሁ ነው። አልመሲሑ ብኑላህ ካለ ካፊር ነው እንጂ አህለል ኪታብ አይደለም። አላሁ ሳሊሱ ሰላሳ ካለ ካፊር ነው እንጂ አህለል ኪታብ አይደለም። አንዳንድ ሰዎች እንግዲህ አህለል ኪታብ እያሉ ዝም ብለው ክርስቲያኑ ጋር የሚሰሩ ሰዎች አሉ ይላሉ። እኛም ባናቅም ባናውቃቸው የሚጠይቁም አሉ። አይፈቀድም። ሃይማኖት ከመለያየቱ ጋር ኩፍር አንድ አይነት ነው ይላል። በኩፍር ላይ የሆነ ማንኛውም ቢለያይ ጋብቻ ይችላል። በኩፍራቸው ተጋብተው ሁለቱም የሰለሙ እንደው እንደገና ኒካህ አደሱ አይባልም። ያው የፊቱ 80 የሚባለው ኒካሁ ይበቃላቸዋል እንጂ ግን እሱ ሰልሞ እሱ ወደኋላ ቀርቶ ወይ እሷ ሰልማ እሱ ወደኋላ ቀርቶ ዒዳዋ ያለቀ እንደሆነ እንደገና ኒካህ ያስፈልጋቸዋል። ዒዳ ታለቀ በኋላ ይሰለማሉ። አላ ኩሊ ሃል ሙስሊም የሌላው ሃይማኖት ተከታይ ጋር ጋብቻ ሊፈጽም አይችልም። ወንድየው ካፊር ተሆነ፣ ሴቲቱ ካፊራ ተሆነች ኒካሁ በቂ አይደለም፣ ዝሙት ነው፣ ልጆቹ ሙናፊቃኖች ናቸው፣ የዝሙት ልጅ ናቸው ይላል።
ولأمة مؤمنة خير من مشركة ولو أعجبتكم.
ወለአመቱን ሙስሊመቱ ሙስሊም የሆነችው ባሪያ ማለት ነው። መልክም ባይኖራት ሀብትም ባይኖራት ዘሯም ጥሩ ባይሆን ከዛ ተሙሽሪካቲቱ ሴት እሷ ትሻላችኋለች። ባሪያይቱን አግቡ በላቸው። ትጃሎታችሁን አላሻሸነፋችሁ እንደው ጨዋ ለማግባት ያልቻለ እንደው ባሪያይቱን ያግባ እና ትጃሎቱን ያግባ እንጂ ክርስቲያን አያግባ ነው የሚለው። ባሪያ የሚያገባ ዛሬ ባሪያ የለም ምን ይሆን አላውቅም። ግን ባሪያ ማግባት ደግሞ ችግር ነው። የራሱ ባሪያ ከሆነ ሚስት አድርጎ መያዝ ኒካህም አያስፈልገው ነገር ይበቃል። ግን የሰው ባሪያ ያገባ እንደሆነ ለባልየው ምንም የምትከለክልበት የለም ከግንኙነት በተቀር። የምታገለግለው ጌታዋን ነው። እሱ ባገኘ ጊዜ በተመቸው ጊዜ ግንኙነት ማድረግ ብቻ ነው። ልጆቹ ደግሞ ልጅ አምስትም ውለድ 10ም ውለድ ጌታዋ የፈለገ ጊዜ እስከ ልጆቿ መውሰድ ነው። ወንድየው ልጅ የለውም፣ እንደ ከብት ማለት ነው። ታዲያ እንደዚህ ያለ ደግነቱ ተላቆን ዛሬ ሰው ምስኪን አይሰማም እንዴ?
ይሰማል።
ያልተሰማችሁም? እሺ ወይም አያይዘዋለሁ ግድ የለም።
ولا تنكحوا المشركين حتى يؤمنوا.
ወላ ቱንኪሁል ሙሽሪኪን ለክርስቲያኖቹ ወንዶች ሴቶቻችሁን አትዳሩ፣ እህቶቻችሁን ልጆቻችሁን ለካፊሮቹ ለክርስቲያኖቹ ወንዶች አትዳሩ። መቼ ድረስ? እስተሚያምኑ ድረስ። ታመኑ መቼም መጋባት ይቻላል ብለህ ንገራቸው።
ولعبد مؤمن خير من مشرك ولو أعجبكم.
ወለዓብዱን ሙእሚኑን ሙእሚን የሆነው ባሪያ ለባሪያ መዳራችሁ ማለት ነው። ኸይሩን ሙሽሪኪን ለክርስቲያኑ ወንድ ለባሪያ መዳር ይሻላችኋል። ወለው አዕጀበኩም ማለት ያ ክርስቲያኑ ቢገርማችሁ ቢደንቃችሁ ደስ እንኳ ቢላችሁ ዘሩ ጥሩ ቢሆን መልኩ ጥሩ ቢሆን ሀብታም ቢሆን ያው ይኸው መልክ የሌለው ባሪያ ለእሱ ብትድሩ ይሻላል እንጂ መጨረሻ ሀገራችሁ ይበላሻል ብለህ ንገራቸው።
أولئك يدعون إلى النار.
እነዚህ ካፊሮች ወደ እሳት ምክንያት ወደ ኩፍር ይጠራሉ። መጨረሻቸው ሀገራችሁን ያበላሹታል።
والله يدعو إلى الجنة والمغفرة بإذنه.
አላህ ደግሞ ወደ ጀነት ይጠራል፣ ወደ ምህረት ይጠራል። እኔን እወቁ፣ እኔን ፍሩ፣ ትእዛዜን ስሩ፣ ክልክሌን ተከልከሉ፣ እምራችኋለሁ፣ ጀነት አደርሳችኋለሁ ይላል። ጀነትና የጀነትና የእሳት ምክንያት ደግሞ የተራራቀ ነው። ስለዚህ ለክርስቲያን ለካፊር አትዳሩ ብለህ ንገራቸው።
ويبين آياته للناس لعلهم
ويبين آياته አላህ ማስረጃዎችን ያብራራል ብለህ ንገራቸው ሊያውቁና ሊሰሩበት ሊከተሉ ዘንዳ።
ويسألونك عن المحيض.
ወየስአሉነከ ይጠይቁሃል ይላል። አኒል መሒድ የወር አበባዋ ተመጣ ሴት ይጠይቁሃል። ይህንም አቡ ድሕዳህ ይባላል የጠየቁት። በጃሂልያ አረቦች ምንም አያውቁም፣ እንደ ከብት ናቸው፣ ተአብ የለም። አህለል ኪታቦች ልዩ ናቸው። አይሁዶች ሴቲቱ የወር አበባዋ የመጣ እንደው ቀዘር ነጃሳ አድርገው ነው የሚያዩዋት። ቆሻሻ ቤት ያስቀምጠዋት። የወር አበባዋ አልቆ ከቶ ውሻ የሚያዞሩት አላቸው ይላል። ያን አዙረው ታጥባ ንጹህ ታልሆነች ሰው ጋር አትደበለቅ፣ ሰው ጋር አትበላ አትጠጣ፣ እሷ የሰራችውን ሰው አይበላላት አይጠጣላት። እንደ ቆሻሻ አድርገው ነው የሚመለከቱት። ነሷሮች ደግሞ የኢሳ ቀውሞች በወር አበባዋም ሆነ በሌላው ልዩነት የላቸው። ግንኙነትንም ያደርጋሉ፣ አብረው ይበላሉ፣ አብረው ይጠጣሉ። አሁን ሶሃቦች ጠየቁ ነቢያቸው፣ የአይሁዶች ነው የሚሻለው የነሷሮች ነው የሚሻለው? ያ ረሱላላህ የትኛውን እንከተል አሉ። የሁለቱም ጥሩ አይደለም ማለት ነው። የአይሁዶችም ጥሩ አይደለም፣ የነሷሮችም ጥሩ አይደለም። እንግዲያስ አይምጣ
قل هو أذى فاعتزلوا النساء في المحيض.
ወል ብለህ በላቸው ሁወ አዛን ይሄ የወር አበባ ደም ቆሻሻ ነው፣ ነጃሳ ነው ብለህ ንገራቸው። ስለዚህ ፈዕተዚሉ ኒሳአ ፊልመሒድ የወር አበባዋ በመጣ ጊዜ ሚስታችሁን ከግንኙነት ተጠበቁ፣ አትገናኙ። ከዚህ ተብልቷ ይዞ እዚህ መታጠቂያዋ ድረስ ያለውን አካሏን መንካት እንኳ መጠቀም አይችልም። ምክንያቱም ይሄ ደም የተፈጠረው አስሉ በሐዋ ምክንያት ነው። ሐዋ ነቢዩላህ አደም ኢብሊስ እዛ በጀነት ሲሰብካቸው ሲወሰውሳቸው ይችን ዛፍ እኮ አትብሉ ያለው ይችን ቅጠል አትብሉ ያላችሁ እንድትሞቱ ነው፣ እንደ መላኢካ ሁልጊዜ እንዲያትኖሩ ነው ይላቸዋል። እነሱ ሞት አያውቁም። መልመውቱ ይሉታል። ሞት ማለት ምንድን ነው? ፈወሶፈ ለሁም ወስወሰባቸው። አደም እኔ ይችን ዛፍ አላህ እንዳትነካ ብሎ ከልክሎኛል። እንዴት አድርጌ የአላህን አምር እኸልፋለሁ ብሎ ታመነ። ሐዋ ተሞት ይሻላል ነበረ ምንም አይደለም አሏት። እንግዲህ ለይፍለሐ ቀውሙን ወለው አምረሁም መርሐባ አሉ። ሐዋ ቀንጥብ አድርጋ ያችን ቅጠል ግድ የለም ተውት፣ ልቀቁት፣ ግድ የለም። ሐዋ ቀንጥብ አድርጋ ያችን ወጡ ይላል ትንሽ አይ ጨርስ። አዲ አላህ ምን አለ? ለአድሚየነኪ ከማ አድመይት ሸጀራ አላቸው። ይችን ቅጠል ቀንጥበሽ እንዳደማሻት እኔም ደም ፈጥሬብሻለሁ አላት። በዛ ምክንያት ነው ደም የተፈጠረው። ይሄ የሴቶች የወር አበባ ደም ተጅማት የሚመጣ ደም አይደለም። በማህፀናቸው ውስጥ ጊዜያዊ አላህ የሚፈጥረው ነው። የበሽታ ደም ታልሆነ ተጅማት አይመጣም። አረ በዛን ጊዜ ሚስቶቻችሁ ጋር አትገናኙ፣ ግንኙነትን ተው እንጂ አብሮ መብላት፣ መጠጣት፣ አብሮ መቀመጥ ችግር የለውም ብለህ ንገራቸው ይላል።
ولا تقربوهن حتى يطهرن.
እስከሚጦሃሩ ድረስ አትቅረቧቸው አለ አላህ።
فإذا اطهرن فأتوهن من حيث أمركم الله.
የተጧሃሩ ጊዜ ደማቸው ቁሞላቸው አካላቸውን ተታጠቡ ሚስቶቻችሁ ጋር ግንኙነት ይበቃላችኋል፣ አላህ ባዘዘው ቦታ መገናኘት ይበቃላችኋል ብለህ ንገራቸው።
إن الله يحب التوابين ويحب المتطهرين.
አላህ ወንጀል ወንጅለው ወደ እሱ የተመለሱ ሰዎች ይወዳቸዋል። ወዩሒቡ ልሙተጦሂሪን ጭራሽ እንደ ወንጀል ሰርተው የማያውቁትን ሰዎች ይወዳቸዋል፣ ይጀዛቸዋል። ሙተጦሂሮች ነበሩ መቀደም የሚገባቸው። ተዋቦች።
አስቀድማቸው ተሙተጦሂር ተዋቦች እንዲያስቀድማቸው፣ ሙተጠሂሮች እንዲያስቀድማቸው ተዋቦች ቀልባቸው ይሰበራል። እኛ ወንጀል ስላለን ወደ ኋላ ያደረገን ይላሉ። ሙተጠሂሮቹ ደግሞ ኩራት ይሰማቸዋል። ለይህ ብሎ ነው ተዋቦችን ያስቀደማቸው ይላል።
نساؤكم حرث لكم.
ኒሳኡኩም ሚስቶቻችሁ أي محل أولادكم የልጆቻችሁ ቦታ ናቸው ብለህ ንገራቸው። አንድ ሰው አዝመራ እርሻ አርሶ አዝመራ እህል ዘርቶ እንደሚያዘምር ሚስቶቻችሁን ተገናኝታችሁ ልጅ ታገኛላችሁ፣ የልጆቻችሁ ቦታ ናቸው ብለህ ንገራቸው። የልጆቻችሁን ቦታ በፈለጋችሁ ጊዜ በፈለጋችሁ ቦታ እንደፈለጋችሁ መገናኘት ትችላላችሁ ብለህ ንገራቸው። ባይሆን ለራሳችሁ የሚጠቅማችሁን አስቀድሞ ሚስታችሁን ስትገናኙ ብለህ ንገራቸው። ሰውየው ሚስቱን በተገናኘ ቁጥር ዱዓ አድርጎ መገናኘት አለበት። اللهم جنبنا الشيطان وجنب الشيطان ما رزقتنا። እባክህ ጌታዬ ተሚስታችን ላይ አንተ ተሰጠህን ላይ ሸይጣንን አርቅልን፣ ሸይጣንን ጠብቀን ብሎ ሚስቱን ይገናኙ። አንዳንዶቹ ዑለሞች መኝታ ክፍላቸው በከእንትን በወፍራሙ ይጽፉታል። ሚስቶቻቸውን ሲገናኙ ትዝ እንዲላቸው እንዳይረሱ። አለዛ ይህንን ታይል የተገናኛት እንደሆነ ሚስቱን ይላል ዱዓ ሳያደርግ፣ እባክህ ጌታዬ ተሚስቴ ሸይጣንን አርቅልኝ፣ ተሸይጣን ጠብቀኝ ሳይል ተተገናኘ ጅንና ሸይጣን አብረው ይገናኟታል። ሴትዮይቱ ጅንና ሸይጣን አውረቱ ላይ ይጠመጠማሉ። ይጠመጠሙና አብረው ይገናኟታል። ምናልባት የሸይጣኑ ውሃ ቀድሞ ልጁ ተሸይጣኑ የተረገዘ እንደው ምን ይሆናል? ፋሲቅ፣ ካፊር፣ ሙናፊቅ፣ መናጢ ይሆናል። ዱርዬ ነው የሚሆነው፣ ዱርዬ ይሆናል። ምናልባት የጅኑ የቀደመ እንደው አባት እናቱን የማያከብር፣ አባት እናቱን የማያዋርድ፣ የበላውን የማያከብር እንዲህ ያለ መናጢ ይሆናል ይላል። ያኛው ጨርሱን ይከፍራል፣ ሃይማኖቱን ይለውጣል። ሐቂቃ የሰውየው ውሃ ተሆነ ተሰውየው ውሃ ተተረገዘ ልጁ ሷሊህ ነው የሚሆነው ይላል። አባት እናቱን የሚያከብር፣ የበላውን የሚያከብር፣ ለሀገር የሚበጅ ለራሱ የሚበጅ ነው የሚሆነው። ስለዚህ ለራሳችሁ የሚጠቅማችሁን ዱዓ አድርጋችሁ ሚስታችሁን ተገናኙ በላቸው። እንዲህ አድርጎ ዱዓ አድርጎ ሚስቱን ተገናኝቶ በዛ የተረገዘ እንደው በዛ በልጅ ሀያቱን ሁላ በተነፈሰው ሁሉ አጅር ይመዘገብለታል። በልጅ ልጁም በልጅ ልጁም በልጅ ልጁም እንዳስቡ እስከሚቋረጥ ድረስ አጅር ይመዘገብለታል ይላል። እንዲህ እያደረጋችሁ ስሩ ብለህ ንገራቸው። ምናልባት ትዝ የሚል የሆነ እንደሆነ።
واتقوا الله واعلموا أنكم ملاقوه.
ወተቁላህ አላህን ፍሩ በላቸው። እናንተ አላህ ጋር የምትገናኙ መሆናችሁን እወቁ። በዱንያ ላይ የምትቀሩ እንዳይመስላችሁ። ሞታችሁ ደግሞ አፈር ሆናችሁ ደቃችሁ አጥንታችሁ በስብሶ የሚቀር እንዳይመስላችሁ። ሞታችሁ ተነስታችሁ አላህ ፊት ትቀርባላችሁ። ስራችሁን ትጠየቃላችሁ። የስራችሁን ደመወዝ ትከፈላላችሁ። አላህ ጋር የምትገናኙ መሆናችሁን እወቁ ብለህ ንገራቸው። ሙእሚኖችን አብስራቸው። ትክክለኛ የሆኑ ሙእሚኖች አይዟችሁ፣ እዚህ ብትቸገሩ፣ ብትታመሙ፣ ብትበሳጩ፣ አንዳች ነገር ቢያጋጥማችሁ ቻሉት። ጀነት ታገኛላችሁ፣ መግፊራ ታገኛላችሁ፣ ወደኛው ወደዛኛው ሀገር ያምርላችኋል እያልክ እንዲህ አድርገህ አብስራቸው፣ አይዟችሁ በላቸው።